الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. أما بعد، ውድና የተከበራችሁ የትምህርታችን ተከታታዮች السلام عليكم ورحمة الله وبركاته። እንግዲህ ባላህ ፈቃድ ዛሬ ኢንሻአላህ تعريف الإيمان፣ የኢማንን ታዕሪፍ ወይም የኢማንን መገለጫ ይሆናል የምናየው። ኢማን ብሎ ማለት في تعريف أهل السنة والجماعة፣ በአህለ ሱና ወልጀማዓ ታዕሪፍ قول باللسان واعتقاد بالقلب وعمل بالجوارح يزيد بالطاعة وينقص بالمعصية። ኢማን قول باللسان በምላስ መናገር ነው። أشهد أن لا إله إلا الله وأشهد أن محمدا رسول الله፣ ከአላህ በስተቀር በሐቅ የሚመለክ በእውነት የሚመለክ ጌታ የለም ብዬ መሰክራለሁ፣ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው ብዬ እመሰክራለሁ ብሎ በምላሱ መናገር። ወእዕቲቃዱን ቢልቀልብ፣ ይህን ሲናገር ደግሞ በልቡ ያመነበት መሆን አለበት ማለት ነው። ይህን ካላመነ ሙናፊቅ ነው የሚሆነው ማለት ነው። ወዐመሉን ቢልጀዋሪሒ፣ እንደዚሁ በአካሉም መተግበር ይሄም የኢማን አካል ነው ይላሉ ማለት ነው። ተግባር ሐጅ ማድረግ፣ መስገድ የመሳሰሉ በአካል የሚሰሩ ነገሮች የኢማን አካል ናቸው። የዚዱ ቢጣዓቲ ወየንቁሱ ቢልማዕሲያ፣ መልካም ስራ ሲሰራ ሰውየው ኢማኑ ይጨምራል፣ እንደዚሁም ደግሞ ወንጀል ሲሰራ ይቀንሳል ይላሉ አህለ ሱና ወልጀማዓ። አህለ ሱና ወልጀማዓ ይህን ታዕሪፍ ሲያስቀምጡ ኢማን ይጨምራል ይቀንሳል ሲሉ አንደኛው መረጃ አላህ ሱብሓነሁ ወተዓላ ፈዛዲሁም ኢማናን ኢማናቸው ጨመረ እያለ በቁርአን ኢማን እንደሚጨምር ይገልጣል ማለት ነው። ወማ ጀዐልና አስሐበ ናሪ ኢላ መላኢከተን ወማ ጀዐልና ዒደተሁም ኢላ ፊትነተን ሊለዚነ ከፈሩ ሊየስተይቂነ አለዚነ ኡቱል ኪታበ ወየዝዳደ አለዚነ አመኑ ኢማና፣ ያመኑ ሰዎች ኢማናቸው እንዲጨምር ይላል ማለት ነው። እና ስለዚህ ኢማን ይቀንሳል ይጨምራል ማለትን ከዚህ ያሳያል ማለት ነው። እንደዚሁም በሌላ በሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ما رأيت من ناقصات عقل ودين أذهب للب الرجال من إحداكن፣ ሴቶችን ኢማናቸው ጎደሎ መሆኑን ሲያስቀምጡ በዚህ ሐዲስ ገልጸዋል ማለት ነው። ስለዚህ ይሄ የሚያሳየው ኢማን ይጨምራል ይቀንሳል ማለትን ያሳያል ማለት ነው። ኢማን قول باللسان واعتقاد بالقلب وعمل بالجوارح ብለው ለሚያስቀምጡት ደግሞ ነብዩ ሰለላሁ ዐለይሂ ወሰለም الإيمان بضع وسبعون شعبة أفضلها قول لا إله إلا الله أدناها إماطة الأذى عن الطريق والحياء شعبة من الإيمان። ኢማን 70 ከምናምን ቀንዘል ነው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። أعلاها قول لا إله إلا الله፣ ከፍተኛው لا إله إلا الله ብሎ መናገር ነው ይላሉ። أدناها إماطة الأذى عن الطريق፣ ዝቅተኛው ከመንገድ እሾህም ሆነ ድንጋይ ሰውን የሚያስቸግርን ነገር ማጋለል ይሄ ዝቅተኛው ነው ይላሉ። والحياء شعبة من الإيمان፣ እንደዚሁ እፍረት ደግሞ የእምነት ቀንዘል ነው ይላሉ ማለት ነው። ስለዚህ ይህ ሐዲስ ኢማን ቃላትም እንደሆነ ተግባርም እንደሆነ إماطة الأذى عن الطريق ተግባር ነው። ሀያ የሚባለው ደግሞ በቀልብ የሚገኝ ነገር ስለሆነ የቀልብ ስራ ነው ማለት ነው። እነዚህ ሶስቱም ይህ ሐዲስ ያካታቸዋል ማለት ነው። ሌላው እንግዲህ ይህን ታሪፍ ሁለት ጧኢፋዎች ወይም ሁለት ፓርቲዎች ይኸልፋሉ ማለት ነው። አንደኛዎቹ ጉላቱል ሙርጃአ፣ ጉላቱል ሙርጃአ ላ የዚዱ ወላ የንቁስ ይላሉ። አልኢማኑ ላ የዚዱ ወላ የንቁስ። እንደዚሁ ኸዋሪጆችና ሙዕተዚላ አልኢማኑ ላ የዚዱ ወላ የንቁስ፣ ኢማን አይጨምርም አይቀንስም በማለት እነዚህ ሁለት ቡድኖች ይገናኛሉ፣ ግን በሌላ በኩል ይለያያሉ ማለት ነው። ሙርጃዎች ምን ይላሉ? ኢማን جزء لا يتجزأ إذا وجد شيء منه وجد كله። ኢማን ራሱ ጁዝእ ነው፣ የተከፈለ ነገር ነው፣ መከፈል አይችልም። ትንሽ ነገር ከተገኘ ሁሉም ይገኛል ይላሉ። ኢማን ብሎ ማለት تصديق بالقلب፣ በቀልብ እውነት ማለትና በምላስ መናገር ብቻ ነው ይላሉ ሙርጃዎች ማለት ጉላቱን ሙርጃ። ስለዚህ ምን ይላሉ?
ኢማን ካለው ሰውየው لا يضره المعصية كما لا ينفع العمل الصالح مع الكفر። ሰውየው በቀልቡ ሙእሚን ከሆነ ካመነ ወንጀል አይጎዳውም፣ መልካም ስራ ለካፊር እንደማይጠቅመው ይላሉ። ካፊር የፈለገውን ኸይር ስራ ቢሰራ ቢሰድቅ ለአኺራው ምንም የሚጠቅመው ነገር የለም። ካፊርን መልካም ስራ እንደማይጠቅመው ሁሉ ሙእሚንን ደግሞ መጥፎ ስራው አይጎዳውም ይላሉ ማለት ነው። ሙርጃዎች ይህን ሲሉ መረጃ ያደረጉት ሐዲስ አቡ ዘር ረዲየላሁ አንሁ፣ አቡ ዘር ያወሩትን ሐዲስ قال أتيت النبي صلى الله عليه وسلم وعليه ثوب أبيض፣ ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጣሁኝ ነጭ ልብስ ለብሰው وهو نائم ተኝተው። ከዛ ተመለስኩና ثم أتيته ተመልሼ መጣሁ وقد استيقظ ነቅተው አገኘኋቸው። فقال አሉ ነቢዩ ሰለላሁ ዐለይሂ ወሰለም ما من عبد ማንም ባሪያ የለም قال የሚል لا إله إلا الله ከአላህ በስተቀር በሐቅ የሚመለክ ጌታ የለም ብሎ የሚል ثم مات على ذلك በዛው ላይ የሞተ إلا دخل الجنة ጀነት የገባ ቢሆን እንጂ። قلت وإن زنى وإن سرق። አቡ ዘር ምን ይላል ለነቢዩ ሰለላሁ ዐለይሂ ወሰለም? ዝሙት ቢሰራም ቢሰርቅም لا إله إلا الله ካለ ጀነት ይገባል። قال وإن زنى وإن سرق፣ ዝሙት ቢሰራም ቢሰርቅም ጀነት ይገባል። ثم قلت وإن زنى وإن سرق፣ አሁንም ደግሜ ዝሙት ቢሰራም ቢሰርቅም قال وإن زنى وإن سرق። ثم قلت وإن زنى وإن سرق قال وإن زنى وإن سرق على رغم أنف أبي ذر። አቡ ዘር ቢከፋውም ባፈልግም በግድህ ዝሙትን ቢሰራም ቢሰርቅም لا إله إلا الله ካለ ጀነት ይገባል የሚለውን ሐዲስ፣ ይህም ሐዲስ ቡኻሪ የዘገበው ሐዲስ ነው። ይህን መረጃ በማድረግ ሙርጃዎች ኢማን ካለው ሰውየው ኸይር ስራ ቢሰራም ባይሰራም ወንጀል ቢሰራም ሊጎዳው አይችልም፣ ጀነት ይገባል ይላሉ ማለት ነው። ይህን ሐዲስ አህለ ሱና ወልጀማዓ እንዴት ብለው እንደሚተረጉሙት መጨረሻ ላይ እናያለን። ሌላው ሙርጃዎች ከሁለት ይከፈላሉ። ፉቀሃኡል ሙርጃአ የሚባሉ አሉ። ፉቀሃኡል አልሙርጃአ ፈቂህ የሆኑት አዋቂ የሆኑት ሙርጃዎች እነሱ ታዕሪፋቸው الإيمان قول باللسان واعتقاد بالقلب ብለው በዚሁ ብቻ ነው የሚያቆሙት። ነገር ግን ተግባርን እዚህ ታዕሪፍ ላይም ባያስገቡት لا بد من العمل ይላሉ። ሰውየው ስራ መስራት አለበት። والمعصية تضر المؤمن፣ ማዕስያ ደግሞ ሙእሚንን ይጎዳል ይላሉ። ፋሲቅ ይሆናል፣ የወንጀሉን ያክል ሊቀጣም ይችላል ብለው ያስቀምጣሉ ፉቀሃኡል ሙርጃአ ማለት ነው። ፉቀሃኡል ሙርጃአ አህለ ሱና ወልጀማዓ ጋር ልዩነታቸው ለፍዚ ነው ይላሉ። በቃላት ነው እንጂ በማዕናው ከታየ ልዩነት የላቸውም ማለት ነው። አህለ ሱና ወልጀማዓ ተግባርን ለኢማን ጁዝእ ሲያረጉ ወይም ሩክን ሲያረጉ من حيث زيادته ونقصانه መጨመሩንና መቀነሱን ከማየት አንጻር እንጂ አንድ ሰው ሐጅ ሳያረግ ቢቀር ይከፍራል የሚል አቋም የለም በአህለ ሱና ወልጀማዓ ማለት ነው። ግን ፋሲቅ ይሆናል፣ በአኺራ ይቀጣል፣ ትልቅ ወንጀል ሰርቷል ተብሎ ይቀመጣል። እና ስለዚህ ፉቀሃኡል ሙርጂአም የሚባሉት لا بد من العمل ይላሉ። ከኢማን ታዕሪፍን ባያስገቡት لا بد من العمل ስራ መሰራት አለበት ብለው ስለሚያስቀምጡ አህለ ሱና ወልጀማዓ ጋር ያላቸው ልዩነት ለፍዚ ነው ይሏቸዋል ማለት ነው። ሌሎቹ ሙዕተዚላና ኸዋሪጅ ናቸው። ሙዕተዚላና ኸዋሪጅ الإيمان لا يزيد ولا ينقص፣ ኢማን አይጨምርምም አይቀንስም ይላሉ። جزء لا يتجزأ إذا ذهب شيء منه ذهب كله፣ ኢማን መከፈል የሚችል ነገር አይደለም። ትንሽ ነገር ከተቆረሰ ሁሉም አጠቃላይ ይሄዳል ይላሉ። ካፊር ይሆናል ማለት ነው። ወንጀል ሲሰራ ሰውየው كبائر الذنوب ከሰራ ወንጀል ይሆናል፣ ካፊር ይሆናል ይላሉ ሙዕተዚላና አልኸዋሪጅ ማለት ነው። ሙዕተዚላና ኸዋሪጅ መረጃ ያደረጉት አንደኛው قول النبي صلى الله عليه وسلم عن عبد الله بن عمر فيما رواه البخاري قال قال رسول الله صلى الله عليه وسلم لا يزني الزاني حين يزني وهو مؤمن ولا يشرب الخمر حين يشربها وهو مؤمن ولا يسرق السارق حين يسرق وهو مؤمن። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? አንድ ሰው ዝሙት አይሰራም፣ ዝሙት ሲሰራ ሙእሚን ሆኖ አይሰራም ይላሉ። እንደዚሁ ኸምር አይጠጣም፣ ኸምር ሲጠጣ ሙእሚን ሆኖ፣ እንደዚሁ ሲሰርቅም ሙእሚን ሆኖ አይሰርቅም ይላሉ ማለት ነው። ይህን መረጃ በማድረግ አህለ ሱና ወልጀማዓ ይሄንም እንዴት ብለው እንደሚተረጉሙት መጨረሻ ላይ የምናይ ይሆናል። ስለዚህ ይህን መረጃ በማድረግ አንድ ሰው ዝሙት ሲሰራ፣ ሐሜት ሲያማ፣ ሲሰርቅ ከእስልምና ይወጣል ብለው ይላሉ ማለት ነው ኸዋሪጆችና ሙዕተዚላዎች ማለት ነው።
አህለሱና ወልጀማዓ ምን ይላሉ? النصوص لا يكذب بعضه بعضا፣ ነስ ሐዲስና ቁርአን ከፊሉ ከፊሉን አያስተባብልም፣ بل يصدقه እንደውም ያጠናክራል። ስለዚህ እነዚህን ሐዲሶች ቁርአኑ ጋር አስታርቀን መሄድ ያለብን ይላሉ ማለት ነው። አላህ ሱብሓነሁ ወተዓላ በቁርአን ትልቅ ወንጀል የሚሰራ ሰው፣ ሰው የሚገል ሰው ሙእሚን ተብሎ እንደሚጠራ ያስቀምጣል ማለት ነው፣ ከእስልምና እንደማይወጣ። يقول الله تعالى: وإن طائفتان من المؤمنين اقتتلوا فأصلحوا بينهما فإن بغت إحداهما على الأخرى فقاتلوا التي تبغي حتى تفيء إلى أمر الله. وإن طائفتان من المؤمنين اقتتلوا፣ ከሙእሚኖች ሁለት ፓርቲዎች ቢጋደሉ ይላል አላህ ሱብሓነሁ ወተዓላ። ከመጋደላቸው ጋር አላህ ሱብሓነሁ ወተዓላ ሙእሚን ብሎ ጠርቷቸዋል ማለት ነው። ስለዚህ ትልቅ ወንጀል መስራት ከእስልምና እንደማይወጣ ይሄ ያስቀምጣል ማለት ነው። ሌላው አያት ደግሞ يقول الله سبحانه وتعالى: إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ ሱብሓነሁ ወተዓላ በሱ የሚያጋራን አይምርም። ويغفر ما دون ذلك لمن يشاء፣ ከሽርክ ሌላ ያለውን ግን የፈለገውን ለፈለገው ይምራል ይላል አላህ ሱብሓነሁ ወተዓላ። ስለዚህ ትላልቅ ወንጀል የሚሰራውን ሁሉ ሽርክ እስካልሆነ ድረስ ቢፈልግ ይምራል፣ ቢፈልግ ይቀጠዋል ማለት ነው። ካልቶበተ፣ ከቶበተ ይማራል። ግን ሳይቶብት ሰርቆ ዝሙት ሰርቶ ሳይቶብት ከሞተ ቢፈልግ ይቀጠዋል፣ ቢፈልግ ይምረዋል። ከተቀጣም በኋላ ግን መጨረሻው ወደ ጀነት ነው የሚሄደው ማለት ነው። ይሄ አያ የሚያሳየው ማለት ነው። ስለዚህ ይህን አያ በማየት ይህን አያ ሐዲሱ ጋር ለማስታረቅ ሲሉ አህለ ሱና ወልጀማዓ لا يزني الزاني حين يزني وهو مؤمن ብሎ ማለት አንድ ሰው ዝሙት አይሰራም፣ ዝሙት ይሰራ وهو مؤمن ማለት وهو كامل الإيمان፣ ኢማኑ ሙሉ ሆኖ አንድ ሰው ዝሙት ሊሰራ አይችልም ማለት ነው። ዝሙት ሊሰራ የሚችለው ኢማኑ ሲነቅስ ነው፣ ሲጎል ነው። አለዛ ኢማኑ ሙሉ ከሆነ ዝሙት ሊሰራ አይችልም፣ ኸምር አስካሪ መጠጥ ሊጠጣ አይችልም ብለው በዚህ ይተረጉማሉ ማለት ነው። ስለዚህ ኢማኑ ይጎላል ማለት ነው እንጂ አጠቃላይ ኢማኑ ይሄዳል ማለት አይደለም ይላሉ ማለት ነው። ሌላው وإن زنى وإن سرق ያለውንም እንደዚሁ መረጃ በማድረግ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰው لا إله إلا الله ካለ ጀነት ይገባል፣ وإن زنى وإن سرق ዝሙት ቢሰራም ቢሰርቅ እንኳን ብለዋል። ስለዚህ ይህ የሚያሳየው ከባድ ወንጀል እንኳን ቢሰራ የከባዱ ወንጀል ቅጣቱን ተቀጥቶ መጨረሻው ወደ ጀነት ነው ማለትን ያሳያል ማለት ነው። ሌላው لا إله إلا الله ما من عبد قال لا إله إلا الله إلا ثم مات على ذلك إلا دخل الجنة የሚለው ሐዲስ አህለ ሱና ወልጀማዓ እነዚህ ንሱሶች ጋር ለማስታረቅ ብለው የሚተረጉሙት የወንጀሉን ያክል ተቀጥቶ መጨረሻ ላይ ጀነት ይገባል ማለት ነው። ما من عبد قال لا إله إلا الله ثم مات على ذلك፣ ሙእሚን ሁኖ ከሞተ፣ لا إله إلا الله ብሎ ሙእሚን ሁኖ ከሞተ መጨረሻው የስራውን የወንጀሉን ያክል ከተቀጣ በኋላ ጀነት ይገባል ማለት ነው። وإن زنى وإن سرق፣ ዝሙት ቢሰራም ቢሰርቅም ጀነት ይገባል ብሎ ማለት መጨረሻው ሙእሚን እስከሆነ ድረስ ከተቀጣ በኋላ መጨረሻው ወደ ጀነት ነው ማለት ነው ብለው አህለ ሱና ወልጀማዓ እነዚህን ንሱሶች አጠቃላይ በዚህ መልኩ ተርጉመው ሁሉንም ያስታርቃሉ ማለት ነው። ስለዚህ አህለ ሱና ወልጀማዓ ከባኢረ ዙኑብ የሰራ ሰው ከእስልምና አይወጣም፣ ግን ፋሲቅ ይሆናል፣ ይፈስቃል ብለው ነው የሚያስቀምጡት ማለት ነው። እና ስለዚህ የአህለ ሱና ወልጀማዓ ታዕሪፍ ተግባር የኢማን አካል ነው ብለዋል። قول باللسان واعتقاد بالقلب وعمل بالجوارح፣ በስራ በተግባር እንደዚሁ መተግበር የታዘዘውን ነገር መስራት የኢማን አካል ነው ብለዋል ማለት ነው። ተግባርን ወደ ኢማን ሲያስገቡ አህለ ሱና ወልጀማዓ من حيث زيادة الإيمان ونقصانه፣ ኢማኑ ከመጨመርና ከመቀነስ አንጻር እንጂ ከዚህ አንጻር እንጂ እንደነዛ እንደ ሁለቶቹ ሩክኖች እንደ በምላስ እንደመናገርና በቀልቡ እንደማመን አይሆንም ማለት ነው። ይለያል። የታዘዘውን ትእዛዝ ሳይፈጽም ከቀረ ኢማኑ ይጎላል፣ በዛ ሊቀጣ ይችላል ማለት ነው።
በአጠቃላይ እንግዲህ تعريف أهل السنة والجماعة للإيمان ይሄን ይመስላል ማለት ነው። الإيمان قول باللسان واعتقاد بالقلب وعمل بالجوارح يزيد بالطاعة وينقص بالمعصية። በዚህ መልኩ የኢማን ታዕሪፍ በዚህ ይገለጣል። والسلام عليكم ورحمة الله وبركاته።